يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የሐዲት ትምህርት ክፍል 11 ላይ ደርሰናል። ባለፈው በነበረን ትምህርት ላይ አልሐዲሱ ሳሊስ ሶስተኛው ሐዲስ የሚለውን አይተን ነበር። ሶስተኛው ሐዲስ ላይ የዑመር ብን ኸጣብ ሐዲስ ኢነማ ልአዕማሉ ቢንያት ወኢነማ ሊኩል እምሪእን ማ ነዋ ፈመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምረአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሃጀረ ኢለይሂ አሉ ረሱል ዓለይሂ ሰላቱ ወሰላም። ሙተፈቁን ዓለይህ። ይህን ሐዲስ ማዕናውና የተለያዩ ከሊማዎቹን ሙፍረዳቶችን አይተን ነበር የቆም ነው። ዛሬ ደግሞ ኢንሻ አላሁ ተዓላ አሸርሑል ኢጅማሊይ አጠቃላይ የሆነ የሐዲሱ ገለጻ የሚለውን እናያለን። ከዛ ወደ ፈዋኢድ እንሄዳለን ማለት ነው። አሸርሑል ኢጅማሊዩ ሊልሐዲስ ጀነራል የሆነ ሸርሕ ወይም ትርጉም ፍቺ ሊልሐዲስ ለሐዲሱ ሀዘ ልሐዲሱ አለ ይህ ሐዲስ አለ ጃሚዑን የሚሰበስብ ሐዲስ ነው። ሊኡሙሪ ልኸይሪ ኩሊሃ ሁሉንም ኸይር ወይም ጥሩ የሚባሉ ስራዎችን በአጠቃላይ ወይም ነገራቶችን በአጠቃላይ ሰብሰብ አድርጎ የሚይዝ ሐዲስ ነው አለ። ፈሐሪዩን በጣም አስፈላጊ ነው አለ። ቢልሙእሚኒ ከአንድ ሙእሚን አለዚ ዩሪዱ ነጃተ ነፍሲሂ ያ የነፍሱን ነጃ መውጣት ወይም ሰላም መሆን አኺራ ላይ ሰላም መሆን የሚፈልግ ሙእሚን ወነፍዓሃ የእሷን ጥቅም ለሚፈልግላት ሙእሚን ነፍሱ ጥቅም እንድታገኝ ጀነት እንድታገኝ የሚፈልግ ሙእሚን እሱ በጣም በሱ ላይ አስፈላጊ ነው አለ። ምኑ አየፍሀመ ማዕናሁ የዚህን ሐዲስ ትርጉም በደንብ መረዳት ከሱ አስፈላጊ ነው አለ። ወአን የኩነ መሆን አለበት ሐዲሱ ነስበ ዐይነይ ሁል ጊዜ አይኑ ፊት ለፊት ላይ መሆን አለበታል። ፊት ለፊት አይኑ ላይ የሚቆም የሚለየው አይነት ሐዲስ አይደለም። የሆነ ጊዜ አልፎ አልፎ የሚያስታውሰው ነገር አይደለም። ሁሌ ከንያ ጋር የተያያዘ ስራ መስራቱ ስለማይቀር ይሄንን ሐዲስ ነስበ ዐይነይህ ከፊት ለፊቱ ላይ ማቆም አለበት አለ። ፊ ጀሚዕ አሕዋሊሂ በሁሉም ሁኔታዎቹ ውስጥ ወአውቃቲሂ በሁሉም ጊዜዎቹ ውስጥ ፈፊህ ልኢኽላሱ ሊልማዕቡድ በዚህ ሐዲስ ውስጥ ምን አለ? አልኢኽላሱ ስራን ማጥራት አለ። ለማን? ሊልማዕቡድ ለተመላኪው አላህ ስብሓነሁ ወተዓላ ስራችንን አጥርተን ማቅረብ እንዳለብን ያመላክታል። ወደ ሌላ ነገር ነይቶ መሄደ ያን ነገር ያገኛል። አላህን የነየተ መልእክተኛውን የነየተ ደግሞ ያንን ምንዳ ያገኛል ብሎ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ በተዘዋዋሪ ለጌታችሁ ለአላህ ስብሓነሁ ወተዓላ ኢኽላስ ሊኖራችሁ ይገባል እያሉ ነው። ወሁወ ሸርጡን ኢኽላስ ደግሞ መስፈርት ነው። ሊኩል ቀውሊን ወዐመል ለማንኛውም ስራና ሊኩል ቀውሊን ለማንኛውም ቃልና ወዐመል ለማንኛውም ስራ አለ። ዛሂረን ግልጽ የሆነም ስራ ይሁን ግልጽ የሆነም ንግግር ይሁን ወባጢነን ድብቅ የሆነም ቃል ድብቅ የሆነም ስራ ቢሆን እነዚህን በአጠቃላይ ትክክለኝነታቸውን መመስከር የሚችለው ኢኽላስ ሲኖር ነው ማለት ነው። ፈመን አኽለሰ ጥርት ያደረገ አዕማለሁ ሊላህ ለአላህ ስብሓነሁ ወተዓላ ያጠራ ስራውን ሙተቢዐን ፊ ዛሊከ ረሱለላሂ ሰለላሁ ዐለይሂ ወሰለም በሚሰራው ስራ ውስጥ ደግሞ ሙተቢዐን የሚከተል ሆኖ ፊ ዛሊከ በሚሰራው ስራ ውስጥ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ የሚከተል ከሆነ ፈሃዛ አለዚ ዐመሉሁ መቅቡል ይህኛው ሰውዬ ነው ዐመሉሁ ስራው የሆነው መቅቡሉን ተቀባይነት ያለው ነው ተብሎ የሚጠቀሰው እንዲህ አይነት ሰው ነዋል። ወገይሩሁ ኢኽላስ ኑሮት ረሱል ሰለምን የማይከተል ወይም ረሱል ሰለምን የተከተለ ኢኽላስ የሌለው ደግሞ ስራው ተቀባይነት የለውም ማለት። ስለዚህ ከሁለቱ የዒባዳ መስፈርቶች ወይም የዒባዳ ተቀባይነት መስፈርቶች ውስጥ አንዱን በደንብ ጠበቅ አድርጎ የያዘው ሐዲስ ይሄኛው ሐዲስ ነው ማለት ነው። ፈልአዕማሉ ስራዎች አለ ላ ቱሐሰሉ ልትገኛ ወይም ልናስገኛት አንችልም፣ ወላ ተኩኑ ልትኖር አትችልም፣ ኢላ ቢንየቲ በንያ ቢሆን እንጂ አትኖርም። መቼም አንድ ሰው የሆነ ነገር መስራት ሲፈልግ በውስጡ ላይ የሚፈጠር ንያ አለ። ፈሂየ መዳሩ ሲሐቲሃ ያቺ ንያ ደግሞ የስራው ጤንነት የሚዞርበት ወይም የሚሽከረከርበት ነገር ነው። ወፈሳዲሃ መበላሸትም በዛው ዙሪያ ነው የሚሽከረከረው። ኢዛ ፈሰደ ንያ ንያው ከተበላሸ ስራውም ይበላሻል። ንያው ከተስተካከለ ስራውም ይስተካከላል። ወከማሊሃ ሙሉእነቷም በዛ ላይ ነው። ወነቅሲሃ ጉድለቷም በዛ ላይ ነው የሚመሰረተው። ፈመን ነዋ ፊዕለ ልኸይር የሆነን ኸይር ነገር መስራት የነየተ ወቀሰደ ቢሂ ወጅሀ አላህ በዛ ደግሞ ወቀሰደ የነየተ ቢሂ በስራው ወጅሀ አላህ የአላህን ፊት ፈልጎበት የሚሰራ ከሆነ ፈለሁ ለሱ አለለት ሚነ ተዋቢ ከአጅር ወልጀዛኢ ከሚንዳ አልጀዛእ አልካሚል አልአውፋ አልጀዛእ ሚንዳ አለው አልካሚል ሙሉ የሆነ አልአውፋ ቢማዕና ዋሂድ ሙሉ የሆነ ምንም ጉድለት የሌለበት አጅር ያገኛል አለ። ወመን ነቀሰት ንየቱሁ ንያው የተጓደለበት ደግሞ ወቀስዱሁ ተመሳሳይ ነው፣ ንያ ማለት ነው። ነቀሰ ተዋቡሁ የእሱ ሚንዳም እንደዛው አጅሩም እንደዛው ይጓደልበታል አለ። ወመን ተወጀሀት ንየቱሁ ንያው የተቅጣጨ ኢላ ገይሪ ሃዛ አልመቅሲድ አልጀሊል አልመቅሲድ አልጀሊል ከዚህ ውጭ በሆነ አልመቅሰድ አልጀሊል በጣም ትልቅ ከሆነው ይሄ ከሚነየተው አካል ከአላህ ስብሓነሁ ወተዓላ ፊት ውጭ ከሆነ እና ንያው ሌላ ነገር የሚነይትበት ከሆነ ፋተሁ ልኸይሩ ያ የአኺራ የሚንዳው የአጅሩ ኸይር ያመልጠዋል አለ። ወሐሰለ ያገኛል ግን ዐላ ማ ነዋ የነየተውን ነገር ሚን አልመቃሲድ ደኒያ ከወረዱ ንያዎቹ የነየተውን ነገር ያገኛል። አናቂሳ ጎደሎ የሆኑትን ንያዎች ያገኛል። ሐዲሱ ላይ እንደተናገሩ ወሊሃዛ አለ ለዚህም ሲባል ነው ደረበ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምሳሌ ያስቀመጡ ሚታለን ምሳሌን ሰጡ። ሊዩቃስ ዐለይሂ በሱ ላይ እንዲቀየስ ጀሚዑ ልእሙር ሁሉም ስራዎች ወይም ሁሉም ነገራቶች። ቃለ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ አሉ። የእሱ ሂጅራ ወይም ጉዞ ወደ አላህ ስብሓነሁ ወተዓላና ወደ መልእክተኛው ከሆነ አሉ እውነትም ወደዛ ሁለቱ ይሆናል። ያኒ ተቀባይነት ያገኝና ሰውየው የሂጅራውን ሚንዳ ከአላህ ስብሓነሁ ወተዓላ ያገኛል ማለት አይ ሐሰለ ዐላ ለሁ ማ ነዋ ሐሰለ ያገኛል ወይም ይገኛል ለሁ ለሱ ማ ነዋ የነየተው ነገር ወወቃ አጅሩሁ ዐላ ላህ አጅሩም ሚንዳውን መስጠትም የአላህ ስብሓነሁ ወተዓላ ግዴታ ይሆናል። በተቃራኒው ደግሞ ወመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ ያሉ የሱ ንያ ወይም ደግሞ ሲጓዝ ከመካ ወደ መዲና ሲጓዝ ሂጅራው የሆነ ዱንያ ለማግኘት ንግድ ለመነገድ በደንብ አስቦ ከሄደ እየሄደ ካለ ወይም የሆነችን ሴት ማግባት ፈልጎ ከሄደ ደግሞ የተጓዘው ወደ ተጓዘበት ነገር ነው አሉ፣ ወደ ነየተው ነገር ነው አሉ። ወኸሰ ልመርአተ ስለዚህ ዱንያውንም ያገኛል ሴቷንም ያገኛል። ወላኪነሁ ላ ያሕሱሉ ለሁ አልአጅሩ አጅርን ግን አያገኝም ማለት ነው። ወኸሰ ልመርአተ ሴትን ለምንድን ነው specify አድርጎ እዚህ ጋር የጠቀሰው ከተባለ بعدما عم جميع الأمور الدنيوية بعدما عم ጀነራል አድርጎ ከተናገረ በኋላ جميع ሁሉንም الأمور الدنيوية ዱንያዊ የሆኑ ጉዳዮችን ጠቅለል አድርጎ ሲናገር ሴቶችም እዚህ ውስጥ አሉ። ከዚህ ውስጥ ለምንድን ነው ሴት ያወጣው ከተባለ لبيان ግልጽ ለማድረግ ነው። أن جميع ذلك غايات دنيئة እነዚህ ሁሉ ዱንያዊም ይሁን ከዛ ውስጥ በጣም ሰው ትኩረት የሚሰጥበትም ሴትም ትሁን لبيان ግልጽ ለማድረግ ነው። أن جميع ذلك እነዚህ ሁሉ ዱንያዊ የሆኑ ነገሮች غايات دنيئة ዓላማዎቹ ወይም ጋያዎቹ ሰውየው ደርስበታለሁ ብሎ የሚሄደው አስተሳሰቡ ንያው ደኒአቱን የወረደ አስተሳሰብ መሆኑን ለማሳየት ነው። ወመቃሲዱን ገይረ ናፊዓ ወመቃሲዱን ንያዎች ናቸው። ገይሩ ናፊዓ የማይጠቅሙ ንያዎች ናቸው፣ ጉዳት ያመጡ የሚችሉ በጣም ለፍቶ ብዙ ነገር አድርጎ ወላኪነሁ ላ ያሕሱሉ ዐለል አጅር። ይሄ የሐዲሱ ዋና መልእክት ነው። ስለዚህ ከሐዲስ ከአዕማል ተቀባይነት ግማሹን የያዘ ሐዲስ ነው። ዑለማዎች ይሄ ሐዲስ أصل الدين مدار الدين የሚዞርበት ትልቅ ምሰሶ ሀዲሶች መካከል ነው ይላሉ። ለምን? ኢኽላስ የሚለውን ሸርጥ በውስጡ ይዞ ስላለ። هذا والله أعلم وصل اللهم على نبينا محمد وعلى آله وسلم። السلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.